ታሪካችን የሚጀምረው በአሜሪካ ቺካጎ ግዛት የሚኖሩን ወደ ፓሪስም በመሄድ የገናን በዓል ለማክበር በዝግጅት ላይ የነበሩ የማካሊስተር ቤተሰብን እያስተዋወቀን ነው። ዕለቱ የገና ሰሞን ነበርና ሁሉም ቤተሰብ በከፍተኛ ትርምስና ግርግር ውስጥ ሆነው በዓሉን በውቧ ፓሪስ ከተማ ለማክበር ለጉዞ ዝግጅት ላይ ነበሩ። በዚህ ሁከትና ግርግር መካከል የቤተሰቡ የመጨረሻ ልጅ የሆነው የ8 ዓመቱ ኬቨንን እንተዋወቃለን። ኬቨን የቤቱ የመጨረሻ ልጅ በመሆኑ በቤተሰቡ ዘንድ ችላ የተባለ፣ በታላቅ ወንድሞቹና እህቶቹ ዘንድም ሁልጊዜ የሚሾፍበት፣ የቀልዶቻቸውም ዋነኛ ተጠቂ ሆኖ የሚኖር ልጅ ነው። ታዲያ የልክ ያለፈው ተረባቸው በጉዟቸው ዋዜማ ዕለት ቤተሰቡ ተሰባስቦ እራት በሚበላበት ወቅት ለተፈጠረ ክስተት ሰበብ ይሆናል። የራት መርሃ ግብሩ መሃል ኬቨን ከታላቅ ወንድሙ ባዝ ጋር ይጣላና ግጭቱ መልኩን ወደ ፍልሚያ መለወጥ በመጀመሩ ማዕዳቸውን ከጥቅም ውጭ ያደርገዋል። ቤተሰቡ አሁንም ጥፋተኛ ያደረጉት ባዝን ሳይሆን ኬቨንን ነበረና እናቱ ኬት ወደ ቤቱ ሰገነት ሄዶ እዛ እንዲያድር በማድረግ ትቀጣዋለች። ሁልጊዜም ጥፋተኛ ተደርጎ መወቀስ ያስመረረው ኬቨን እዚህ ላይ ነበረ በምሬት ውስጥ ሆኖ እንዲህ እያለ ከሚኖር ቤተሰቡ ሙሉ በሙሉ ቢጠፉ እንደሚመኝ ነግሯት ወደ ተባለው ክፍል ገብቶ ዳግም ቤተሰቡን ባያቸው የሚሰማውን ስሜት እያሰበ ብቻውን ያሳልፍ የጀመረው። መሽቶ ሁሉም ወደ መኝታቸው እንዳመሩ ሌሊት ላይ የተነሳ አንድ ከባድ ነፋስ የሰፈራቸውን የኤሌክትሪክ መስመር ያቋርጠዋል። በዚህም ምክንያት እንዲቀሰቅሳቸው የቀጠሩት alarm ስራውን በማቆሙና ሳይቀሰቅሳቸው በመቅረቱ ከዚህም የተነሳ በማርፈዳቸው በተቻላቸው ፍጥነት ወደ አውሮፕላን ማረፊያው ለመድረስ ሁሉም ይጣደፉ ጀመር። አውሮፕላኑ ሳይነሳ ለመድረስ በነበረው ከፍተኛ ግርግር ውስጥ ኬቨን በሰገነት ውስጥ እንዳለ ያስታወሰ አንድም ሰው አልነበረም። ከቤት ከመውጣታቸው በፊት ሁሉም የቤተሰቡ አባላት እንዳልተረሱ ለማረጋገጥ ብዛታቸውን የመቁጠር ኃላፊነት ሄዘር የተባለችው ልጅ ብትወስድም ሊሰናበታቸው የመጣውን አንዱን የጎረቤት ልጅ ኬቨን ነው ብላ ትቆጥረውና ጉዟቸውን ይጀምራሉ። ቤተሰቡም በችኮላ ኤርፖርት ከደረሱ በኋላ ወደ ፓሪስ የሚሄደውን አውሮፕላን ተሳፍሮ በረሩ። የተሳፈሩበት አውሮፕላን ሰማይ ላይ ሲወጣና ሲረጋጉ ነበር ኬት ልቧን የሰበረ እውነት የገባትና በድንጋጤ ውስጥ ሆና ባሏ ፒተርንና የቤተሰቡን አባላት ኬቨንን የቀሰቀሰው ሰው ካለ የጠየቀችው። እዚህ ላይ ነበረ የ8 ዓመቱን ኬቨንን ብቻውን ቤት ትተውት መምጣታቸውን የማካሊስተር ቤተሰብ የተረዱት። በዚያን ጊዜ ኬቨን ጸጥታ በሞላበት ቤት ውስጥ ከእንቅልፉ ይነቃል። ከክፍሉ ወርዶ ማሰስ ሲጀምር ያ በማያባራ ጫጫታና ውክቢያ የተሞላው ቤት ለመጀመሪያ ጊዜ ባዶውን ሆኖ አገኘው። ወላጆቹ ሄደው ነው እንዳይል መኪኖቻቸው የትም አለመሄዳቸውን አይቷል። መጀመሪያ ላይ ክስተቱ ፍርሃት ቢያሳድርበትም ማታ ላይ የተመኘው ምኞቱ እውን ይሆን አድርጎ ነበረና የቆጠረው ፍርሃቱ በቅጽበት ወደ ታላቅ ደስታ ይለወጣል። በዚህም በሙሉ ነፃነት በደስታ በቤቱ ውስጥ እየጮኸ ይሮጥ፣ በወላጆቹ አልጋ ላይ ይዘል፣ ራሱንም ሙሉ በሙሉ እያዝናና ያልተፈቀደለትን ምግብ ይበላ፣ የተከለከለውንም ፊልሞች ይመለከት፣ የአባቱን መዋቢያ ምርቶችን እየተጠቀመ ይዝናና ጀመረ። በዚህ በኩል የሚጨብጡት የጠፋቸው ቤተሰቡ ፓሪስ እንደደረሱ ወደ አሜሪካ የሚመለስን plane ይፈልጉ ጀመር። በሚያሳዝን ሁኔታ ግን የበዓል ሰሞን ነበረና አንድም አውሮፕላን ስላልተገኘ አማራጭ ሲጠፋቸው ጎረቤቶቻቸው ጋር ደውለው የኬቨንን ደህንነት እንዲጠይቁላቸው ለማድረግ ሞከሩ። እንደ አጋጣሚ ሆኖ ጎረቤቶቻቸውም ለሽርሽር ሄደው ስልኩን የሚያነሳ አንድም ሰው አልነበረምና መልእክት ለማስቀመጥ ይገደዳሉ። ታዲያ ኬቨን ያገኛት ይቺ ገነት የመሰለችው ሲመኛት የነበረችው አዲሷ ሕይወቱ በሁለት ነገሮች በፍጥነት ነበር አደጋ ላይ የወደቀችው። የመጀመሪያው ነፍሰ ገዳይ ነው ብለው ወንድሞቹ የነገሩት ጎረቤቱ ማርሌ የተባለው ሽማግሌ ነበር። ሌላኛውና ይበልጥ አሳሳቢ የነበሩት ግን ሃሪና ማርቭ የተባሉ በዓሉን ምክንያት አድርገው ቤታቸውን ትተው የሄዱ ቤተሰቦችን ቤት እየሰለሉ የሚዘርፉ ሌቦች ነበሩ። የማካሊስተር ቤተሰብ ወደ ፓሪስ ከመሄዳቸው ዋዜማ ላይ ሃሪ መደበኛ ፖሊስ መስሎ ቤታቸውን ሲሰልል ነበረና ሌሎቹን ቤቶች ዘርፈው እንደጨረሱ ኬቨን ብቻውን የተቀመጠበት ቤት ቀጣዩ ኢላማቸው ነበረ። በመጀመሪያ ጭር ያለውን ቤት በጀርባ ገብተው ለመዝረፍ ያደረጉት ሙከራ ገና በሩን ሳያልፉ ነበረ ኬቨን ተከታትሎ በመሄድ የክፍሉን መብራት አብርቶ የቤቱ ባለቤቶች እንዳሉ አስመስሎ ያባረራቸው። ሃሪ ቤተሰቡ ወደ ፓሪስ እንደሚሄዱ የነገሩት ልክ መሆኑንና አለመሆኑን እያብሰለሰለ ማርቭም ጋር እየተበሻሸቀ ቤቱን የመዝረፍ እቅዳቸውን ሰርዘው ዘረፋቸውን ወደ ጎረቤት ይቀጥላሉ። ያን የነበረ በዘረፋቸው መሃል የማካሊስተር ቤተሰብ ከፓሪስ ሆኖ ያስቀመጡትን የድምፅ መልእክት ያደመጡትና ቤቱን ባዶ እንደሆነ ያረጋገጡት። ቤቱን ዘርፈው ማርቭም ሁሌ እንደሚያደርገው የቤቱን ቧንቧ ከፍቶ ክፍሎቹን በውሃ አጥለቅልቆ በመውጣት ላይ ሳሉ ከወንድሙ ካዝና በሰረቀው ገንዘብ ሊሸምት ሄዶ ወደ ቤቱ ሲመለስ የነበረው ኬቨንን ከመግጨት ለትንሽ የተረፉት። ኬቨን በሃሪ ፈገግታ ውስጥ የምትታየውን የወርቅ ጥርስ ሲመለከት ሃሪን ለማስታወስ ብዙ ጊዜ አልፈጀበትም። ያ ቤታቸው መጥቶ የነበረው ፖሊስ እዚህ ምን እንደሚሰራ ይጠረጥር፣ ልቡም ሌባ ነው ይለው ጀመረ። ሃሪ ግን ኬቨንን ከዚህ በፊት የት እንዳየው ትዝ ሊለው አልቻለምና ምንም ሳይናገራቸው እርምጃውን ፈጠን እያደረገ በጥርጣሬ የሚከታተሉትን ሁለት ግለሰቦችን ለማምለጥ ሞከረ። ኬቨን ሌቦች ይሆናሉ ያላቸውን ግለሰቦች ወደ ቤቱ መምራት እንደሌለበት አውቋልና በቅርብ ወደሚገኝ ቤተክርስቲያን ሄዶ ይሰወራል።
ሃሪና ማርቭም ኬቨንን የመከታተሉ ነገር አልሆንላቸው ሲል አስቀድሞ ሊዘርፉ ያቀዱትን የማካሊስተርን ቤት ሲመሽ መጥተው ሊጎበኙ ታቅደው ይሄዳሉ። ከዚህ በኋላ ነበረ ኬቨን በእኚህ ሌቦች ቤቱን ማስደፈር እንደሌለበት የወሰነውና ምሽትን ጠብቆ ብልሃቱን በመጠቀም የቤቱን መብራቶች በማብራትና ሙዚቃንም ከፍቶ በማጮህ ውስጥ ሰው እንዳለ ያስመስል የጀመረው። ሰዓታቸውን ጠብቀው ሌቦቹ ሃሪና ማርቭ ሲመጡ ልክ ኬቨን እንደገመተው ቤቱ ሰው ስለነበረው ላለመዝረፍ ደምድመው ተመለሱ። ነገር ግን ኬቨን ለጊዜው ሊያስፈራራቸው ቢችልም እንደሚመለሱ ስላወቀ ሳይፈራ የተሻለ እቅድ በማውጣት ቤቱን የመጠበቅ ኃላፊነቱን በራሱ ላይ ወሰደ። ቤተሰቡ ወደ እሱ ለመመለስ በከፍተኛ ጥረት ላይ ሳሉ ኬቨን በቤቱ ውስጥ የራሱን ምናባዊ ሕይወቱን መኖር ቀጠለ። ብቻውን ወደ ሱቅ ሄዶ አስቤዛ እያሟላ ቀኑን ሙሉ እንደ ልጅ የማይፈቀድለትን ምግብ ይመገብ፣ እንዳይመለከት ይከለከል የነበረውን ፊልም ከማየት የሚያስቆመው አልነበረምና በፍጹም ነፃነት ይህን ሁሉ ያደርግ ነበረ። ያገኘው አዲስ ሕይወት መጀመሪያ ላይ ደስታ የሞላበት የነበረ ቢሆንም ከጥቂት ቀናት በኋላ የደስታው ስሜት ቀስ በቀስ እየቀነሰ ሄዶ የብቸኝነት ስሜቱ በውስጡ ዘልቆ መግባት ጀመረ። የቤቱ ጸጥታ እየባሰ ሲሄድና ገና ሲቃረብ ይባስ ደስታው እየጠፋ የቤተሰቡንም መምጣት ከእነሱም ጋር የመሆኑን ነገር ይመኘው ጀመረ። ብቸኝነቱ ሲጸናበት ወደ አንድ በአካባቢው ወደሚገኝ ቤተክርስቲያን ያቀናል። እንዳጋጣሚ ሆኖ ነፍሰ ገዳይ ነው ብለው ያስፈራሩት የነበረውን ሽማግሌ ማርሌይን እዛ ያገኘዋል። እንደሌላው ቀን ሸሽቶ ማምለጥ ያልቻለው ኬቨን እድሜ ልኩን ሲፈራው ከኖረው ሽማግሌ ጋር ሊቀመጥ ተገደደ። ምንም እንኳን ኬቨን ከማርሌ ጋር ንግግር ከማድረግ ውጪ ምንም አማራጭ ባይኖረውም ይቺ ቅጽበት ሰዎች ስለ ሽማግሌው ሲያወሯቸው የነበሩት ወሬዎች ሁሉም ውሸት መሆናቸውን የተረዳበት፣ በተቃራኒው ስለ ጎረቤቱ እውነተኛ ማንነትን ያወቀበት ነበረች። ምንም እንኳን ማርሌ ሰዎች ምን እንደሚሉትና እንዴት አድርገው እንደሚያዩት ቢያውቅም በልቡ ደግ ሰው ነበረ። ነገር ግን ከገዛ ልጁ ጋር ተጣልቶ ከቤተሰቡም ጋር ተራርቆ ብቻውን ይኖር ስለነበረ ሰዎች ያንን አጸያፊ ግምት ይሰጡት ጀመሩ። ማርሌይ ለብዙ ዓመታት ሲበላው የነበረ ይሄ ከቤተሰብ የመለየት ስህተት ኬቨን እንዳይደግመው ፈልጓልና የቤተሰብ አስፈላጊነትን ሲመክረው ከቆየ በኋላ በማርሌይ ምክርና ሕይወት የተነካው ኬቨን ቤተሰቡን ዳግም ላያቸው የተመኘበትን ቀን ይረግም ጀመረ። ይህ በእንዲህ እንዳለ እናቱ ኬት ለሙሉ ቤተሰቡም እንኳን ባይሆን ለእሷ ብቻ የሚሆንን ቦታ ስትፈልግ ቆይታ ከፓሪስ ወደ አሜሪካው ግዛት ዳላስ ቴክሳስ በረራ አግኝታ ብትመለስም ወደ ቺካጎ የሚሄድ በረራ ባለማግኘቷ ሌላ ጭንቀት ውስጥ ትገባ ጀመረች። እንደ እድል ሆኖ ግን ወደ ልጇ መሄድ እንደምትፈልግ ስትናገር የሰማ ገስ የተባለ ወደ ቺካጎ በመኪና የሚጓዝ የሙዚቃ ባንድ መሪ ችግሯን ተረድቶ ነበርና በፈቃደኝነት ከነሱ ጋር እንድትሄድ እድልን አመቻቸላት። ኬትም አማራጭ አልነበራትምና ረጅሙንና አድካሚውን ጉዞ በማድረግ በተቻላት ፍጥነት ወደ ልጇ ለመድረስ ወሰነች። በዚህ በኩል ሌቦቹ ሃሪና ማርቭ ቤቱን ለመዝረፍ ካደረጉት በርካታ ሙከራ በኋላ በመጨረሻም ከውድቀታቸው ጀርባ ያለው በቤቱ ውስጥ ብቻውን የሚኖር ሕፃን ልጅ መሆኑን ተገነዘቡ። በመጀመሪያ የሕፃን ልጅ መጫወቻ መሆናቸው ቢያናድዳቸውም በገና ዋዜማ ማንም ቤት እንደማይኖር በማወቃቸው ወደ ቤቱ ገብተው እንደለመዱት ስኬታማ ዘረፋ አከናውነው ለመውጣት ወሰኑ። ይህን እቅዳቸውን ሲነጋገሩ ያላዩት ኬቨን በዚህ በኩል ቤቱን የመዝረፍ እቅዳቸውን ከላይ ሆኖ ሲሰማ ነበር። ከሱ ውጪ ቤቱን ከመዘረፍ የሚጠብቅ ሌላ እንደሌለ ስለገባው በልበ ሙሉነት ቤቱን ለመታደግ አመሻሽ ላይ እንመጣለን ብለው የሄዱትን ሌቦችንም ለመቀበል አስገራሚ ወጥመዶችን በማዘጋጀት የማይረሱትን የገና ምሽት ሊሰጣቸው ቆርጦ ተነሳ። አመሻሽ ላይ ሃሪና ማርቭ እንዳቀዱት ወደ ቤቱ ሲመጡ ኬቨን እያንዳንዱን ክፍል በተንኮሉ በተለያየ ወጥመድ ወደ ተሞላ ምሽግ ለውጦት ነበር። ገና ከደረጃው ከውጩ በር መግቢያ ጀምሮ ነበረ ሌቦቹ ፈተናቸው የጀመረው። ሃሪ ደረጃውን እንደምንም ብሎ ወጥቶ ወደ በሩ ቢጠጋም ኬቨን የበሩን እጀታ በማሞቂያው አግሎት ነበረና ከፍቶ ለመግባት የሞከረው ሃሪ ያልጠበቀውን ቃጠሎ ነበር ያስተናገደው። በጓሮ በር ሰብሮ ወደ ውስጥ ለመግባት የሞከረውን ማርቭ ከሃሪ ያልተናነሰ አስቂኝና አሳማሚ ወጥመዶችን ነበረ ሲያስተናግድ የነበረው። ከከባድ ትግልና ህመም በኋላ ሌቦቹ ወደ ውስጥ ቢገቡም ኬቨን በቤት ውስጥ ወጥመዶችን አዘጋጅቶ ይጠብቃቸው እንደነበረ አላወቁምና ከአንዱ ወጥመድ ወደ ሌላው የወጥመድ አይነት እየተሸጋገሩ መሰቃየትና መዋረዳቸውን ቀጠሉ። ወጥመዶቹ ቀስ በቀስ ሌቦቹን እያዳከማቸውና ህመምተኛ እያደረጋቸው ቢሄድም ቤቱን ዘርፈው ከመሄድ ይልቅ ህፃኑን መበቀል ነበርና የፈለጉት እግር በእግር እየተከታተሉ ያሳድዱት ጀመሩ። ኬቨንም እሱን ለመበቀል ቆርጦ መነሳታቸውን ሲመለከት ወጥመዶቹን ጨርሶ 911 በመደወል ቤቱ እየተዘረፈ መሆኑን ካሳወቀ በኋላ ከቤቱ ወጥቶ ሌቦቹ አስቀድመው ወደ ዘረፉት የጎረቤት ቤት ሸሸ። ይህን ያየው ሃሪ ቤቱን አስቀድሞ ያውቀው ነበርና እንደለመዱት ኬቨንን ከመከተል ይልቅ በሌላኛው መግቢያ ቀድመው ገብተው ለመጠበቅ በመወሰኑ አሳራቸውን ሲያበላቸው ያመሸውን ልጅ በመጨረሻም እጃቸው ውስጥ ያስገቡታል። እንዳጋጣሚ ሆኖ ግን ሽማግሌው ማርሌ ሌቦቹ ኬቨንን እየተከታተሉ ሲያሳድዱ ታይቷቸው ነበርና በዝግታ ወዳሉበት በመቅረብ ሌቦቹን በያዘው አካፋ በመምታት ራሳቸውን እንዲስቱ ካረጋቸው በኋላ ኬቨንን ይዞ ከቤቱ ይወጣል። ወዲያው ፖሊሶች ወዳሉበት ቦታ ሲደርሱ ለዓመታት መኖሪያ ቤቶችን እየዘረፉ ቤቶቹንም በውሃ እያጥለቀለቁ ሲጠፉ የነበሩት ሌቦች ሃሪና ማርቭ መሆናቸውን በማወቃቸው በቁጥጥር ስር አውለው ላለፉት ዝርፊያዎቻቸውም ተጠርጣሪ አድርገው ይዟቸው ይሄዳሉ። በማግስቱ ጠዋት በገና ዕለት ኬቨን ከእንቅልፉ ሲነቃ ቤቱ እንደለመደው በጸጥታ የተሞላ ሆኖ ነበር ያገኘው። ገናንም ብቻውን ሊያከብር መሆኑን አስቦ እያዘነ ባለበት ግን በጓሮ በር ሰው የገባ ስለመሰለው ወደ ክፍሉ የገባውን ሰው ለማየት ዞረ። ከኋላው የነበረችው ከረጅምና አድካሚ ጉዞ በኋላ ልጇን አግኝታ ለማቀፍ ሰፍ ብላ የነበረችው እናቱ ኬት ነበረች። ረስታው በመሄዷ ያዝንብኛል ብላ ስለነበር እንዳገኘችው ሮጣ ሄዳ ልታቅፈው ያልቻለች የነበረች ቢሆንም ኬቨን እሷን ለማየት ደስተኛ እንደነበር ከተመለከተች በኋላ ነበረ የናፈቃት ልጇን በእንባ ውስጥ ሆና ይቅርታን እየጠየቀች አቀፈችው። እንደ አጋጣሚ ሆኖ ያኔ ነበረ መላው ቤተሰቡ ወደ ቤት የተመለሰው። ቤቱ እንደለመደው በግርግር ሲሞላ፣ የቤቱም ውበት ወደ ቀድሞ ሲመለስ ኬቨን ስላሳለፈው ሳምንት ብቻውንም ሆኖ ስለተጫወተባቸው ሌቦች ለቤተሰቡ ምንም አልተናገረም። ብቻውን የመሆን ምኞቱ እውን ሆኖለት እንደከረመ ልቡ ቢያውቀውም ቤተሰቡን መልሶ በማግኘቱ ፍጹም ደስተኛ ነበር። ቤተሰቡን መልሶ ያገኘው ግን ኬቨን ብቻ አልነበረም። ዕለቱ ሽማግሌው ማርሌ ለዓመታት ተራርቆ ይኖር ከነበረው ከልጁና ቤተሰቡ ጋር የታረቀበት የገና በዓል ነበር። ታሪካችን እዚህ ላይ ያበቃል።